በሰውነቷ እያማለለች ዝሙት እንዲፈጽም ታደርገዋለች። መናፍስቱም ያለማቋረጥ ውሃ በዛ ውስጥ ይሞሉበታል። ይህም ውሃ ቅዱስ ውሃ ወይንም ጸበል ሲባል የምትሰሙት ነው። አንድ ሰው ገንዘብ ፈልጎ ወደኛ ሲመጣ ከሰውነቱ አንዱን ክፍል እንዲሰጠን ወይንም ደግሞ ወንድ ልጁ እንዲሰጠን፣ ልጅ ከሌለው ደግሞ ታናሽ ወይንም ታላቅ ወንድሙን እንዲያመጣ ይደረጋል። ስለዚህ ማሰሮውንና በውስጡ ያሉትን ነገሮች በጥንቃቄ በመቅበር ከላይ መስቀል እንዲተክልበት ይደረጋል። ከዚህ በኋላ ራሴን ወደ ሴትነት በመቀየር ሄድኩኝ። በቃላትና በሌሎች ነገሮች በመማረክ ልጥለው ሞከርኩኝ። እኛም ከሰው ስጋ አመድ ጋር በመደባለቅ መድኃኒት ሰርተን እንሰጠዋለን። እሱም ለሴትየዋ ከምግብ ጋር ይሰጣታል። ሴትየዋም ትጸንሳለች። ነገር ግን እውነተኛ ልጅ አይደለም። አንድ ሰው የጸሎት ቤት እንዲከፍትና ፈውሶችን ማድረግ እንዲችል ፈልጎ ወደኛ ሲመጣ ሁልጊዜም ሻማዎችን በማብራትና ዕጣኖችን በማጨስ እንዲጸልዩ ይነግሯቸዋል። በእነዚህም ድርጊታቸው ወደ ቤታቸው እኛን መናፍስቶቹን ይጠራል። በየዓመቱ አንድ ወይም ሁለት ሰዎችን ሊሰጠን ወይም መስዋዕት ሊያደርግልን ይገባል። መስዋዕት ሊያደርገው ያሰበውን ሰው በመስታወት ሲያልፍ በያዘው ጦር እንዲወጋው ይደረጋል። ወደ ባህር ተጠርቼ እዛ ስደርስ ከዚህ በኋላ ኑሮዬ በባህር እንደሚሆንና ለአንዳንድ አስቸጋሪ ጉዳዮች ካልሆነ በስተቀር ወደ ምድር እንዳልሄድ ተነግሮኝ አዲስ ስራ ተሰጠኝ። ስራውም የመቆጣጠሪያው ክፍል ኃላፊና ለባህል ሐኪሞች መድኃኒትን መፍጠር ሲሆን ቤተክርስቲያን ወይንም የጸሎት ቤቶችን መክፈት፣ ለመካኖች ልጆችን መስጠት፣ ገንዘብና የነጭ ጨርቅ ቀሚሶችን ማዘጋጀት ዋና ዋና ስራዎቼ ነበሩ። አንድ ሰው የጸሎት ቤት እንዲከፍትና ፈውሶችን ማድረግ እንዲችል ፈልጎ ወደኛ ሲመጣ ሊያሟላ የሚገባውን ነገር እንነግረዋለን። የመጀመሪያው ሊያሟላ የሚገባው ነገር በየዓመቱ አንድ ወይም ሁለት ሰዎችን ሊሰጠን ወይም መስዋዕት ሊያደርግልን ይገባል። ሁለተኛ፣ የከፈትንለት ጸሎት ቤት አንድ ደረጃ ከፍ ሲልለት የእኛን ማህበር እንዲቀላቀል ይደረጋል። ሶስተኛ፣ ወደ ጸሎት ክፍል የሚመጡት አባላት ሁሉ ጫማ እንዳያደርጉ ይነገረዋል። ይህንን ሲያሟላ ነጫጭ ጠጠሮች፣ የሰው አጽምና የሰው ደም ከባህል መድኃኒቶች ጋር በማሰሮ ውስጥ ተደርገው የጸሎት ቤቱ ፊት ለፊት እንዲቀብረው ይሰጠዋል። ስለዚህ ማሰሮውንና በውስጡ ያሉትን ነገሮች በጥንቃቄ በመቅበር ከላይ መስቀል እንዲተክልበት ይደረጋል። በመቀጠልም አንድ የመዋኛ ገንዳ ወይንም ጎድጎድ ያለ ነገር እንዲያዘጋጅ ይነገረዋል። መናፍስቱም ያለማቋረጥ ውሃ በዛ ውስጥ ይሞሉበታል። ይህም ውሃ ቅዱስ ውሃ ወይንም ጸበል ሲባል የምትሰሙት ነው። ብዙ ሰዎች በክፉ መንፈስ በሚጨነቁበት ጊዜ ወደ እነዚያ ነቢያቶች ወይንም ቄሶች አጋንንቱ እንዲያወጡላቸው ይሄዳሉ። እውነቱ ግን ተጨማሪ አጋንንቶችን በእነሱ ውስጥ መጨመር ነው። ምክንያቱም ዲያብሎስ በዲያብሎስ ኃይል አይወጣም። ነቢያቶቹ ወይንም ቄሶቹ ለአባላቶቹ ከጸለዩላቸው በኋላ በቤታቸው እንዲያስቀምጡት ቀይ ጨርቅ ይሰጧቸዋል። ሁልጊዜም ሻማዎችን በማብራትና ዕጣኖችን በማጨስ እንዲጸልዩ ይነግሯቸዋል። በእነዚህም ድርጊታቸው ወደ ቤታቸው እኛን መናፍስቶቹን ይጠራል። አንዳንድ ጊዜ ፍየሎችንና ሌሎች እንስሳቶችን መስዋዕት እንዲያቀርቡ ይደረጋል። እነዚህ መስዋዕቶች የሚደረጉት እርዳታ የፈለገውን ሰው መተን እንድንረዳው ነው። ነገር ግን እነዚህ ነቢያት ወይንም ቄሶች ሐሰተኞች ስለሆኑ ምንም ኃይል የላቸውም። በመስዋዕቱ አማካኝነት እኛ ነን ኃይል የምንሰጣቸው። በተመሳሳይም አንዲት ሴት ልጅ ፈልጋ እኛ ጋር ስትመጣ በመጀመሪያ የምትጸንሰው እኛ በመረጥነው ወር ብቻ እንደሚሆን እንነግራታለን። ምክንያቱም እንደነዚህ አይነት ሰዎች የሚወልዷቸው ልጆች ረጅም እድሜ ሳይኖሩ በመረጥነው ወር መግደል እንድንችል ነው። እኛ ከመረጥነው ወር ውጪ በሆነ ወር ላይ ከጸነሰች ግን ህፃናቱ ለረጅም ጊዜ በህይወት ሊኖሩ ይችላሉ። ስለዚህ በእነዚህ ሁኔታዎች ከተስማማች መጸነስ የምትችልበትን መድኃኒት እንሰጣታለን። በዚህ መንገድ የጸነሱ በርካታ ሴቶችን በሌጎስ እና በሌሎች ከተሞች ላይ ይገኛሉ። በመጨረሻም ይቺ ሴት በሐሳባችን ከተስማማች ነጭ ዶሮ፣ ፍየል፣ አመድና የህፃን ልጅ መጠቅለያ ይዛ እንድትመጣ ይነገራታል። የሄደችበት የባህል ሐኪምም እነዚህ ነገሮች ይዞ ወደኛ ይመጣል። እኛም ከሰው ስጋ አመድ ጋር በመደባለቅ መድኃኒት ሰርተን እንሰጠዋለን። እሱም ለሴትየዋ ከምግብ ጋር ይሰጣታል። ሴትየዋም ትጸንሳለች። ነገር ግን እውነተኛ ልጅ አይደለም። የተወለደችው ሴት ከሆነች በህይወት ትኖራለች፣ ለጋብቻም እንኳን የምትደርስ ትሆናለች። ነገር ግን መካን እናደርጋታለን። ወንድ ከሆነ ደግሞ የተወሰኑ ዓመታት እንዲኖር ከተፈቀደለት በኋላ በድንገት ራሱን እንዲያጠፋ እናደርገዋለን። በዚህ መንገድ የተገኙ ልጆች በጭራሽ ወላጆቻቸውን አይቀብሩም። ምክንያቱም በልጅነታቸው ከወላጆቻቸው አስቀድመው ስለሚሞቱ ነው። መካንነት ከሰይጣን ነው።
ምክንያቱም መካን የተባሉት በአጋንንት ግዛት ውስጥ ወይንም በጠንቋዮች አማካኝነት ሲወልዱ ታያላችሁ። እውነተኛ ልጆችን ግን የሚሰጠው እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን በትዕግስት ብትጠብቁ መልካም ነው። ይህንን ቪዲዮ እየተከታተሉ ያሉት subscribe ሳያደርጉ ከሆነ subscribe በማድረግ ለቻናላችን ቤተሰብ ሁኑ። Like እና share ን በማድረግ ለብዙ ሰዎች እንዲደርስ አድርጉ። አንድ ሰው ገንዘብ ፈልጎ ወደኛ ሲመጣ ከሰውነቱ አንዱን ክፍል እንዲሰጠን ወይንም ደግሞ ወንድ ልጁ እንዲሰጠን፣ ልጅ ከሌለው ደግሞ ታናሽ ወይንም ታላቅ ወንድሙን እንዲያመጣ ይደረጋል። ነገር ግን የሚያመጣው ሰው ከአንድ ማህፀን የወጡ መሆን አለባቸው። ለመጣውም ሰውዬ ቀስት ይሰጠውና ዘመዶቹ በሙሉ መስታወት በሚመስል ነገር ላይ ልክ እንደ ምስል እንዲያልፉ ይደረጋል። ያመጣውም ሰውዬ መስዋዕት ሊያደርገው ያሰበውን ሰው በመስታወት ሲያልፍ በያዘው ጦር እንዲወጋው ይደረጋል። ስለዚህ ምስሉ ወይንም ጥላው የተወጋው ሰው በየትም ሀገር ቢሆን ባለበት ስፍራ ወዲያውኑ ይሞታል። ሰይጣን ራሱ መስዋዕት እንዲያደርገውና እንዲወጋው የሚያደርገው ደሙ በራሱ በሰውየው ላይ እንዲሆንለት ስለሚፈልግ ነው። አስታውሱ፣ ሰይጣን ምንም አይነት ነፃ ስጦታ የለውም። በተመሳሳይ አንድ ሰው ሱቅ ለመክፈት ፈልጎ እኛ ጋር ሲመጣ ሴት እንዳትነካው አስጠንቅቀን ቀለበት እንሰጠዋለን። ቀጥሎም የኛ አባል እንዲሆን እናደርገዋለን። በዚህም ከተስማማ ሱቁን በውድና ዘመናዊ ዕቃዎች እንሞላለታለን። ክርስቲያኖችን በተለያዩ መንገዶች እንዋጋቸዋለን። በበሽታ፣ መካን በማድረግ፣ በቤተ ክርስቲያን ውስጥ መከፋፈልን በማምጣት፣ በእንቅልፍ፣ መንፈሳዊ ነገር ላይ በራድ ወይንም ትኩስ ሳይሆኑ እንዲኖሩ ማድረግ፣ የእግዚአብሔር ቃል እውቀት እንዳይኖራቸው ማድረግ፣ መጥፎ ባህሪዎች እንዲኖራቸው ማድረግና በቀጥታ ፊት ለፊት መዋጋት ናቸው። ፊት ለፊት በስጋ በቀጥታ ልዋጋቸው ሳስብ በተሰጠኝ ቴሌቪዥን መሰረት አዲስ ክርስቲያን የሆነን ሰው በቀላሉ አየዋለሁ። ስለዚህ ሴቶቻችንን ወደ ቤተ ክርስቲያን እልካለሁ። እነሱም ማስቲካ በማኘክና ህፃናትን በማስለቀስ ወይንም ደግሞ ጉባኤ ውስጥ ያለውን ሰው የእግዚአብሔርን ቃል በትክክል እንዳይሰማ የሚያደርጉ ነገሮችን እንዲያደርጉ ይደረጋል። በመንፈስም እየመጡ የእግዚአብሔርን ቃል እንዳይሰሙ እንቅልፍና ዚምን ይጥሉባቸዋል። ነገር ግን ቃሉን በሚገባ ካዳመጥክ ውጭ ላይ ጠብቃ ሰላም ትልሃለች፣ ወይንም ደግሞ የምትወደውን ነገር በስጦታ መልክ ታበረክትልሃለች። ጓደኛዋም እንድትሆን ለማድረግ ትጥራለች። ማንነቷንም ከማወቅ በፊት ግን በውስጡ ያለውን በቤተ ክርስቲያን ውስጥ የተማርከውን የእግዚአብሔርን ቃል በሙሉ እንዲጠፋ ታደርገዋለች። ጠንካራና አዲስ ክርስቲያኖች በእነዚህ መንገዶች በቀላሉ ይሸወዳሉ። ሴቶቹ መጥተው ሲተዋወቋቸው ለአካባቢው አዲስ እንደሆኑና ማንንም እንደማያውቁ ተናግረው ቤቱን እንዲያሳያቸው ይጠይቁታል። እሱም በቅንነት ቤቱን ያሳያቸዋል። እነሱም ስጦታ ይዘው እየተመላለሱ ቤቱ በመምጣት ጓደኛ ካደረጉት በኋላ እግዚአብሔር በውስጡ ያስቀመጠውን ብርሃንና ሕይወት ካጠፉበት በኋላ ይሸሹታል። ከዚህም በተጨማሪ ክርስቲያኖችን የእግዚአብሔርን ቃል ማንበብና ማጥናት ላይ በጸሎትም እንዳይተጉ ተስፋ በማስቆረጥ እግዚአብሔር የሰጣቸውን ስልጣንና ተስፋ እንዳያውቁ እናደርጋቸዋለን። በትልልቅ ኮንፈረንሶችና ጉባኤዎች ላይ መናፍስትንና ሴቶቻችንን በመላክ መከፋፈልን፣ ጠብንና አለመስማማትን እንዲፈጥሩ ይደረጋሉ። እውነተኛ ክርስቲያኖችን የምንለያቸው ሁልጊዜ በሚይዙት መጽሐፍ ቅዱስ ወይንም አብዝተው በሚካፈሏቸው ፕሮግራሞች ብዛት አይደለም። ነገር ግን እውነተኛ ክርስቲያኖችን የምንለያቸው በልባቸው ውስጥ በሚበራው እንደ ሻማ ብርሃን አይነት ብርሃን ወይንም ከጭንቅላታቸው በላይ ባለው ባለማቋረጥ በሚበራው ክብ ብርሃን ሲሆን በተጨማሪም ደግሞ በዙሪያቸው ባለው የእሳት ቅጥር አማካኝነት ነው። እነዚህ ክርስቲያኖች በሚራመዱበት ጊዜ ሁሉ መላእክቶች አንዱ በግራ አንዱ በቀኝ ሌላኛው ደግሞ ከኋላቸው ሆነው አብረዋቸው ይራመዱ ነበር። በዚህም ምክንያት ወደ እነሱ ለመጠጋት ከባድ ይሆንብናል። ስለዚህ ይህንን ክርስቲያን ለማግኘት ኃጢአት በማሰራት ወደ እሱ የምንጠጋበትን መንገድ እንዲፈጥር እናደርገዋለን። አለቃ ሆኜ ከተሾምኩ በኋላ ወደ እውነተኛ ቤተ ክርስቲያኖች በስሬ ያሉትን ሴቶች እልካለሁ። ስብከትም አልቆ ጌታን መቀበል የምትፈልጉ ወደ መድረክ ኑ ሲባል ጌታን መቀበል የሚፈልጉ መስለው ወደ መድረክ ሄደው ጌታን ይቀበላሉ። ከፕሮግራሙም በኋላ በአካባቢው በማንዣበብ ሰባኪውን ጠብቀው ያናግሩታል። ሰባኪውም አዲስ ጌታን በተቀበሉ ክርስቲያኖች ደስ ስለሚለው እንደ ማንኛውም ሰው ይቀርባታል። አገልጋዩም የመለየት ስጦታ ከሌለው በሰውነቷ እያማለለች ዝሙት እንዲፈጽም ታደርገዋለች። ይህንንም ኃጢአት ደጋግማ በማሰራት የእግዚአብሔር መንፈስ ከሱ እንዲርቅ ካደረገች በኋላ እሷም ትታው ትሄዳለች። ተልእኮዋም ይሳካላታል። ከዚህ ጋር ተያይዞ ስለ አንድ አገልጋይ በጣም አስገራሚ ምስክርነት ልንገራችሁ። ይህ አገልጋይ በመናፍስቱ ዓለም የእግዚአብሔር ሰው ተብሎ የሚታወቅ ነው።
ለጸሎት ሲንበረከክ በእኛ መካከል ከፍተኛ ሁካታን ይፈጥርብን ነበር። ስለዚህ እነዚህን ሴቶች ላክንበት። ይህንን ቪዲዮ እየተከታተላችሁ ያላችሁ subscribe ሳታደርጉ ከሆነ subscribe በማድረግ ለቻናላችን ቤተሰብ ሁኑ። Like እና share ን በማድረግ ለብዙ ሰዎች እንዲደርስ ያደርጉ። ስለዚህ እነዚህን ሴቶቻችንን ወደ እርሱ ላክንበት። ይህ ሰው ምግብ እንኳን ወስዶ ይመግባቸው ነበር። ነገር ግን በፍጹም የሚሳሳት አልሆነም። ሴቶቹም የሚቻላቸውን ያህል ሞከሩ፣ ግን አልቻሉም። ባለመቻላቸውም ምክንያት ሴቶቹ ተገደሉ። ከዚህ በኋላ ራሴን ወደ ሴትነት በመቀየር ሄድኩኝ። በቃላትና በሌሎች ነገሮች በመማረክ ልጥለው ሞከርኩኝ። እርሱ ግን የማይበገር ሆነ። ስለዚህ ከአቅሜ በላይ ስለሆነ ፊት ለፊት ልገለው ወሰንኩኝ። አንድ ቀን ወደ አንድ የገበያ ቦታ ሄደ። እኔም በአይኔ እየተጠባበቅኩት ስለነበር ዕቃ ለማንሳትም ጎንበስ ሲል አንድ በርካታ ዘይቶችን ጭኖ በዛ የሚያልፍ መኪናን በቀጥታ ሰውየው ወዳለበት ቦታ መንገዱን ስቶ እንዲሄድ አደረግኩት። መኪናውም አንድ ትልቅ የኤሌክትሪክ ኃይል ያለውን የኤሌክትሪክ ፖል ገጭቶ በመውደቅ የብዙ ሰዎች ሕይወት ሲያልፍ፣ ሰውየው ግን አመለጠ። የተረፈውም በተአምር ነበር። በሌላ ቀን ደግሞ ወደ አንድ ስፍራ በእግሩ ሲጓዝ አየሁት። አሁንም ስኳር ድንች የጫነን የወታደር መኪና ወደ እርሱ አቅጣጫ እየበረረ እንዲሄድ አደረግኩኝ። መኪናውም እሱ ሲሄድበት በነበረው አዲሱ የመቃብር መንገድ በመሄድ በርካታ ሰዎችን ሲገል፣ እርሱ ግን አሁንም አመለጠ። ከእነዚህ ሙከራዎች በኋላ ተውኩት። ይህ የእግዚአብሔር አገልጋይ ግን ዛሬም ድረስ በሕይወት አለ። ሰይጣን በአንድ ክርስቲያን ምክንያት ብዙ ነፍሳትንም እስከ ማጥፋት ድረስ ይሳካልኛል ብሎ ይሞክራል። ነገር ግን ሁልጊዜ አይሳካለትም። እንደዚህ አይነት የአደጋ ጥቃቶች ብዙ ክርስቲያኖች ሳያውቁት በጣም ብዙ ጊዜ ተፈጽሞባቸዋል። እግዚአብሔር አምላካቸው ግን ይጠብቃቸዋል። አንድ ክርስቲያን በእግዚአብሔር ፍቅር ውስጥ እስካለ ድረስ፣ ራሱንም ከእግዚአብሔር ጋር እስካቆራኘ ድረስ ሰይጣን ተስፋ ባለመቁረጥ ቢዋጋውም ሊያገኘው አይችልም። ራሳቸውን ከእግዚአብሔር የለዩ ሰዎችና የማያምኑ ሰዎች ግን የተጋለጡ ናቸው።